Okay፣ እሱ ለሚዲያ ይሁን። ቀኑን ስነሳ ብዙ ጊዜ lazy ሆኜ ነው የምነሳው። በጣም ከምወዳቸው ሙዚቃዎች አንዱ የሙላቱ አስታጥቄ ግን ስልሽ አሁን ይሄ mental map ኤን እየተጠቀምኩ የመጀመሪያዎቹ ጀርመን በርሊን ከተማ ውስጥ ጓደኞቼ ወደ የሆነ ክለብ ወሰዱንና ከኢትዮጵያ ሙዚቃ ጋር የተያያዘ ነገር ተደብቋል። ባዶ እጄን personal life ኡን በሙዚቃ reflect ያደረገ ሰው የሚመስለኝ ግርማ በየነ። እስካሁን ካወራሁላቸው በቂ አልተወራም ብዬ የማስበው አሁን አሁን rock በጣም እየወደድኩ ነው። Probably ሰዎቹም ሊሆን ይችላል። በተደጋጋሚ የተጠየቁት ጥያቄ ነው። ግን ቴዲ አፍሮም ካስማሰ ኩኩ ሰብስቤ ደውላለች። ሁሉም traveling happen ያደረገው በዛ መሀል ነው። እሺ ሰላም፣ አናቶሊ ታደሰ ነኝ።
ሙሉ ስምህ ማን ይባላል?
ታደሰ የአባቴ ስም ነው። ለማ የአያቴ ስም ነው። Account ኡን የፈጠርኩት ከሀገር ውጭ ስለነበርኩኝ እንደ last name ተጠቅሜው ነበር ለማን። ግን ኢትዮጵያ ውስጥ ደግሞ በአናቶሊ ታደሰ ነው የምታወቀው።
ስንተኛ ልጅ ነህ?
ትልቅ family ውስጥ ነው ያደግኩት። ሁለተኛ ልጅ ነኝ። አንድ ታላቅ ወንድም፣ አንድ ታናሽ እህት አለኝ። ከዛ በተጨማሪ ግን ወላጅ አባቴ ደግሞ ከክፍለ ሀገር ያመጣቸው ሁለት፣ አንድ ወንድም አንድ እህት አለኝ። So በአጠቃላይ አምስት ልጆች ነን። እኔ መካከለኛው ነኝ። ሶስተኛ ልጅ ነበርኩ። ያው በጣም ጨዋታ የበዛበት፣ ሳቅ የበዛበት ትልቅ ቤተሰብ ውስጥ ነበር ያደግኩት።
ምን አይነት ተማሪ ነበርክ?
High school በመጠኑ ጎበዝ ነበርኩኝ። እሰራ ነበር። በጣም top የሚባለውም ልጅ ባልሆን እሰራ ነበር። ግን ደግሞ ተናጋሪ የሆንኩት፣ በደንብ sociable የሆንኩት ከ high school በኋላ ይመስለኛል። High school ላይ በተወሰነ መልኩ reserved ነበርኩ።
ኮሌጅ የት ነው የተማርከው እና ምንድን ነው ያጠናኸው?
So ለኮሌጅ ያው ውጪ ነበርኩኝ። ኒውዮርክ ዩኒቨርሲቲ የሚባል ዩኒቨርሲቲ። So 12ን ከጨረስኩ በኋላ 2 ዓመት አስቱ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማርኩና ከዛ የውጭ እድል ሞከርኩኝ። እድለኛ ነበርኩ። ኒውዮርክ ዩኒቨርሲቲ የሚባል ዓለም ላይ ሶስት branch ኦች ያሉት፣ ኒውዮርክ፣ አቡዳቢና ሻንጋይ branch ኦች ያሉት ዩኒቨርሲቲ ነበር የተቀበለኝ። Initially ወደ አቡዳቢው branch ነበር የሄድኩት። Fully fund የሚያደርገው branch ያኛው branch ነበር። ከዛ እዛ ለ2 ዓመት ቆየውና ከዛ በኋላ የተቀረውን 2 ዓመት ደግሞ ኒውዮርክ ያለው ካምፓስ ነው የጨረስኩት ማለት ነው። ኢኮኖሚክስ ነበር ያጠናሁት። እንደዛ ነበር የኮሌጅ experience ኤ። Almost ሁሉም traveling happen ያደረገው በዛ መሀል ነው። ምክንያቱም ዩኒቨርሲቲው በተወሰነ መልኩ ከሀገር ወጥተሽ ሌሎች branch campus ኦች ስላሉት እነዛ branch campus ኦች ውስጥ class ኦችን ወስደሽ እንድትመለሺ ይጠይቃል እና የሄድኩባቸው ቦታዎች ጀርመንም ቢሆን አውሮፓ ላይም የተወሰነ የሄድኩባቸው ቦታዎች በዩኒቨርሲቲው አማካኝነት ነበር።
ወደ ኢትዮጵያ ለመመለስ ያነሳሳ ነገር ምንድን ነው?
ይሄ በተደጋጋሚ የተጠየኩት ጥያቄ ነው። ግን basically እንዲህ አይነት ዩኒቨርሲቲ ከተማርሽ በኋላ ለ2 ዓመት ተጨማሪ እዛ የመቆየት እድሉን ይሰጡሻል። ያን ነገር ግን ወደ ኋላ ላይ እንዲሆን ማድረግ ይቻላል። ከ3 ከ4 ዓመት በኋላ እንዲሆን ማድረግ ይቻላል እና ሌላ ቦታ experience ሽን በደንብ አሳድገሽ global company ዎችም ኢትዮጵያም የትም ሄደሽ experience ሽን አሳድገሽ መልሰሽ ያን ቪዛ ስትጠቀሚው የምርም senior ሰው ስለሆንሽ ተጨማሪ ቪዛ ስፖንሰር የመደረግ chance ሽ ይሰፋል እና OTP የሚባል የቪዛ አይነት አለ። እሱን ተመልሼ ለመጠቀም በማሰብ ነው ወደዚህ የመጣሁት።
ከሙዚቃ ጋራ ያለህ ግንኙነት እንዴት ተጀመረ?
ከሙዚቃ በተለይ ከአማርኛ ሙዚቃ ጋር ይሄ relationship የጀመረው የዛሬ 4-5 ዓመት አካባቢ የስፖቲፋይ ተጠቃሚ ሆንኩኝ። ብዙ ከዛ በፊት አልሰማም ነበር። ከስፖቲፋይ በኋላ ግን routine ሆነ፣ በተለይ ሀገር ውስጥ ሙዚቃን መስማት እና ያው አርቲስቶችን አልበሞችን እየፈለግኩ የበለጠ curious ም እየሆንኩ አንዱን ሌላውን ሳገኝ interest ኡ እያደገ መጣና hobby ሆነ basically።
በህይወት ውስጥ ቅድሚያ የምትሰጣቸው ሶስት ነገሮች ምንድን ናቸው?
So የመጀመሪያው የሚሆነው ዙሪያዬ ያሉ ቤተሰቦቼና ጓደኞቼ ናቸው። ሁለተኛ የሚሆነው Career ኤ፣ አሁን በጣም የምወደው career ውስጥ ነው ያለሁትኝ። ምሰራውን ስራ በጣም እወደዋለሁ። Interested የሆንኩበት እያደግኩበት ያለበት ነገር ስለሆነ ሁለተኛው priority ይሄ ነው። ሶስተኛ ደግሞ generally hobby ዎቼን በጣም እወዳቸዋለሁ።
ከቲክቶክ ውጪ ስራህ ምንድን ነው?
So ዋነኛው 9 to 5 ስራዬ financial advisory ወይም consulting ላይ ነው ያለሁትኝ። የተለያዩ ቢዝነሶች የመንግስትም ቢሆን እንደገና የግልም ቢዝነሶች እኛን በተለያዩ በሂሳብ ጉዳይ ያማክሩናል። ዴሎይት የሚባል ድርጅት ውስጥ ነው የምሰራው። Personally specifically tax and legal የሚባል service line ውስጥ ነው የምሰራው። ይህ ማለት ድርጅቶች ከታክስ ጋር በተያያዘ የተለያየ ማማከርን ሲፈልጉ እኛ ጋር ይመጡና ህጉን አይተን የተለያዩ ነገሮችን consider አድርገን የማማከር አገልግሎት እንሰጣቸዋለን።
የአናቶሊ የዘውትር ቀኑ ምን ይመስላል?
አብዛኛው ቀኑን ስነሳ ብዙ ጊዜ lazy ሆኜ ነው የምነሳው መሰለኝ። ወዲያው ወደ productivity አልገባም። Just ስልኬን ማየትም ሊሆን ይችላል።
Just movie ማየት፣ YouTube catch up ማድረግ ሊሆን ይችላል። ከዛ በኋላ የምርም ቀኔ ሲጀምር ግን ፈንጠር ብዬ እነሳና taking shower, just preparing for my day። ከዛ usually ከሰኞ እስከ አርብ 9 to 5 ስራ ያለ፣ so ወደዛ commute አደርጋለሁ። እዛ ያሉብኝ responsibility ዎች እሰራለሁ። ቪዲዮዎች ካሉ either ጠዋት እንደተነሳው በሆነ አይነት መልኩ መጨረስ አለብኝ ወይም ማታ ቤት ከገባው በኋላ መጨረስ አለብኝ። Usually ግን ቀኑ ከመጀመሩ በፊት ማለቅ አለብን። ስራ በኋላ ከጓደኞች ጋር time spend ማድረግ በጣም ነው የምወደው። Rotaract የሚባል team ላይ በጣም ተሳትፎ አለኝ። So ወይ ወደዛ ሄዳለው ወይም የቀጠረኝ ጓደኞች ካሉ ወደዛ ሄዳለው። በዛ አይነት መልኩ ነው የሚያልፈው ቀኔ። ከዛ ማታ ላይ ወደ ቤት ሄጄ just ከ family ጋር የተወሰነ time spend ማድረግ ነው።
በውይይት ውስጥ ትኩረትህን የሚስቡ ነገሮች ምንድን ናቸው?
ሁሌም አንድ consider የማደርገው ነገር ሰዎች ስለ ጀርባቸው፣ ስለ ኋላቸው፣ ስለ ልጅነታቸው ሲያወሩ ስለ እነሱ ብዙ ነገርን ይገልጻል እና በደንብ ወደ ኋላ ተመልሶ ስለ ሰዎች ልጅነት ማውራት፣ ስላሳለፉት ነገሮች፣ ስለ past ኣቸው ማውራት የበለጠ vulnerable እንዲሆኑ ያደርጋልና እንደዚህ አይነት conversation ኖች በጣም ይመስጡኛል።
Emotional የሚያደርግ ዘፈን?
Okay, so ይሄ actually እሺ በቅርብ የወጣ ነው። እንደ ሰዎች የድሮ አይደለም፣ በቅርብ የወጣ ነው። ከሮፍናን አልበም 6 ከሚለው አልበም የእሳት ራት የሚለው track በጣም የምወደው track ነው። ምክንያቱም የነበርኩበት ሁኔታ life ላይ አንዳንድ አስቸጋሪ ነገሮች ነበሩ። ከዛ የተደራረቡ እንትኑ ላይ ዘፈኑ ላይ የሚብራሩ ነገሮች አሉና በጣም ከምወዳቸው እና emotional ከሚያደርጉኝ track ኦች አንዱ ነው።
ከአርቲስቶች መካከል በአካል ተገናኝተህ ማውራት የምትፈልገው አንድ ሰው ማን ነው?
ግርማ በየነ። ምክንያቱም ከሁሉም ከሰማኋቸው አርቲስቶች ሲነጻጸር በጣም serious የሆነ personal life ኡን በሙዚቃ reflect ያደረገ ሰው የሚመስለኝ ግርማ በየነ ነው። ሁሉም of course የራሱን ያደርጋል፣ ግን የእሱ ላይ ሲመጣ በጣም personal ታሪኩ ነው። በጣም እንደ መጽሐፍ ቢጻፍ ብዙ ሰው አንብቦት በጣም emotional የሚሆንበት መጽሐፍ ይመስለኛል። እና ያንን አጋጣሚውና ከሙዚቃ ጋር ያገናኘበትን መንገዶች ቁጭ ብዬ ባወራው በጣም ደስ ይለኛል።
የምትወደው ሙዚቃ?
Okay፣ እሺ፣ actually መጣልኝ። አዎ፣ የሰይፉ ዮሐንስ የከርሞ ሰው ያውቃል። ምክንያቱም ብዙ ጊዜ ዛሬ ላይ አይሆኑም ይሆናሉ ብለን የምንሰጋቸው ብዙ ነገሮች ኋላ ላይ የሚመጣው ልጃችንም ልጅ ልጆቻችንም ወይም ኋላ ከኛ ኋላ የሚመጡት ሰዎች ያውቁታል። ሰይፉ ዮሐንስም ከሙላቱ አስታጥቄ ጋር ያንን አስበው ነው የሰሩት የከርሞ ሰው ያውቃልና የከርሞ ሰው ያውቃል።
የሙዚቃ ይዘት በመፍጠር ውስጥ አዝናኙና አድካሚው ክፍል ምንድን ነው?
So የሚያስደስተው አጋጣሚ research ማድረጉ ደስ ይላል። ምክንያቱም ሁል ጊዜ አዳዲስ ነገሮች ነው የምታገኘው። አብዛኛው ደግሞ ከኢትዮጵያ ሙዚቃ ጋር የተያያዘ ነገር ተደብቋል። የሆነ interview ውስጥ፣ የሆነ YouTube channel ውስጥ ወይም የሆነ website ውስጥ የሆነ ሰው ጽፎት የተደበቀ ነገር ነው እና የምርም ለ content ኡ ግብአት መሆን ሲችል እና ያንን ነገር ደግሞ ለሰው ማቅረብ ሲቻል ደስ የሚል ነገር ነው። እና እውነት ለመናገር ኋላ ላይ የሚመጡት edit ማድረጉ፣ ራስን መቅረጹ ምናምን የሚያደክሙ step ኦች ናቸው። Research ማድረጉ ግን በጣም ደስ የሚል step ነው።
ሰዎች ሲያገኙህ ምን ይሉሃል?
ብዙ ጊዜ ማለት ሰዎችን ማግኘት የሰራኸውን እንወደዋለን ምናምን ማለቱ በጣም የሚያስደስት ነገር ነው። ግን ደግሞ ከራሳቸው ከአርቲስቶቹ ወይም ከሙዚቀኞቹ ሲመጣ በጣም የተለየ experience ነው።
ስራዎችህን አይተው ያነጋገሩ አርቲስቶች አሉ?
ልጅ ሚካኤል text አድርጓል። ኩኩ ሰብስቤ ደውላለች። አዲስ ነቃ ጥበብ ደውላለች። የሚያስደነግጥ አጋጣሚ ነው። ምክንያቱም የምታደንቂያቸው ለረጅም ዓመት የሰራሻቸው just እኔ የሆነ ቀን እዚህ ጋር ካሜራ አስቀምጬ ስለተናገርኩ ብቻ all of a sudden ያ ሰውዬ ሲደውል፣ ያቺ ሴትዮ ስትደውል በጣም የሚያስደነግጥ ነው እና ከ celebrity ዎቹ የሚመጣ positive reaction ወይም እቺን ነው ቆይ እቺን ብታስተካከል ብለው የሚነግሩኝ ነገር በጣም የሚያስደስት ነው። So ያ ነው።
ከ92 ብር ብቻ የሚጀምሩ ጉዞዎችን በማቅረብ በምናስፈልገው ጊዜ ከጎንዎ ነን። ወደ መዳረሻው ሁሌም በሰዓቱ በመድረስና ገንዘቦን በመቆጠብ ይደሰቱ። ያንጎ መተግበሪያውን አሁን ያወርዱ። ያንጎ።
በህይወት ማየት የምትፈልገው ሙዚቀኛ ማን ነው?
አብዛኛዎቹን actually በጣም በቅርብ አየኋቸው። ደስ የሚለኝ አሁን ለምሳሌ ኤፍሬም ታምሩን አይቼው አላቅም ነበር። የዛሬ 2-3 ወር በፊት አየሁት። ጎሳዬን አይቼው አላቅም ነበር፣ አየሁት። ዳዊት መለሰን በጣም በዚህ ዓመት እንደውም ብዙዎቹን ያሳካው ይመስለኛል። እስካሁን ግን እውነት ለመናገር ቴዲ አፍሮን አይቼው አላቅም live እና ቴዲ አፍሮን ባየው በጣም ደስ ይለኛል።
በኢትዮጵያ ሙዚቃ ታሪክ ውስጥ ምርጡ ዓመት የቱ ነው?
1996፣ ምንም ጥርጥር የለውም። ምክንያቱም እንደውም አንድ አጋጣሚ ያለ የሆነ ጊዜ በጣም እዛ ዓመት ላይ ብዙ አልበሞች እንደተሰሩ discover አደረኩና back to back review ማድረግ ስጀምር ሰው ሁላ comment ላይ ይጽፍ ነበር፣ እንዴ ምናምን ይኸው አበዛው ከዚህ ዓመት ምናምን። እና 1996 በጣም አሁን ብንዘረዝራቸው ብዙ ብዙ አልበሞች የወጡበት፣ በጣም quality የሆኑ ስራዎች የወጡበት ዓመት ነበር።
እስካሁን በቂ አልተወራለትም የምትለው አርቲስት?
እስካሁን ካወራሁላቸው በቂ አልተወራም ብዬ የማስበው ሙላቱ አስታጥቄ ይመስለኛል። ምክንያቱም በዓለም አቀፍ ደረጃ ካለው influence ሲነጻጸር በቂ የተወራለት አይመስለኝም። ምክንያቱም የተቀረው ዓለም ላይ ብዙ ሰዎች በቀላሉ የሚያውቁት፣ ብዙ ቦታ live music ኮንሰርቶችን ትኬት ሸጦ የሚጨርስ በአንዴ ሰው ነው። እና locally ግን ሲመጣ ከሰራቸው ስራዎች፣ ካወጣቸው አልበሞች፣ ከነበረው ዓለም አቀፍ influence አንጻር ብዙ አላወራንለትም። እኔም personally አሁን ለምሳሌ ቆይቷል የእሱን episode ከሰራሁት፣ በጠበቅኩት ደረጃ engagement አላገኘም። ሙላቱ አስታጥቄ በጣም ከዚህ በላይ።
የኢትዮጵያ ሙዚቃ ወርቃማው ዘመን የቱ ነው?
70ዎቹ፣ 90ዎቹ ብዙ ሰው ይላል እና maybe ሰዎች በዚህ complain ሊያደርጉ ይችላሉ። ግን እንደ culture ካሰብሽው ብዙ ቦታ የክለብ ስራዎች መሰራታቸው፣ እንደ ሙዚቃም ደግሞ በዓለም አቀፍ ደረጃ አውሮፓ ላይም አሜሪካ ላይም በስፋት በመሰራቱ፣ እንደገና ቴክኖሎጂውም ሳይኖር ደግሞ የምርም committed ሆኖ ሰዎች ከመስራታቸው አንጻር፣ እንደገና officially ደግሞ golden era of Ethiopian music የሚባለው 70ዎቹ ስለሆነ definitely 70ዎቹ። ህዝብ ለህዝብ ትንሽ ከዛ ይቀድማል፣ ግን of course ህዝብ ለህዝብ ለ70ዎቹ ከፍተኛ influence አለው። ማለት አሁን እያስበላሽኝ ነው፣ ግን ስልሽ አሁን ይሄ mental map ኤን እየተጠቀምኩ probably 70ዎቹም ሊሆን ይችላል፣ ግን ትንሽ የሚቀድሙ የሚል እሺ፣ አንቺ በደንብ ስላጠናሽ I'm sure ልክ ነሽ፣ ግን yeah, like አምንሻለሁ፣ ልክ ነው። ግን 70ዎቹ ከህዝብ ለህዝብም አልፎ በጣም boom አደረገ። Like አዲስ አበባ ላይ ነበረው፣ እንደገና ውጭ እየሄዱ በጣም influence ኣቸው ጨመረ እና ለዛም ነው global golden era of Ethiopian music የሚባለው። እና definitely ህዝብ ለህዝብ በጣም ትልቅ influence አለው ለዛ era። 90ዎቹ ምንም ትልቅ era ነው፣ ግን አንዳንዴ በጣም 90ዎቹን ሁሌ ስለምንጠቅሰው የዛኛውን credit እያሳነስነው ስለሚመስለኝ ነው።
መጀመሪያ የደነስክበት ሙዚቃ ምንድን ነበር?
በጣም ታዋቂ ሙዚቃ ነው፣ ግን ለመጀመሪያ ጊዜ የሰማሁት ቀን ነው የማይክል ጃክሰን Billie Jean። ከሀገር ወጥቼ በርሊን ጀርመን በርሊን ከተማ ውስጥ ጓደኞቼ ወደ የሆነ ክለብ ወሰዱንና እዛ ክለብ ውስጥ ከዛ በፊት everyone ያውቀዋል። እኔ ለመጀመሪያ ጊዜ ነው ይሄን የሰማሁት፣ የዛሬ 6-7 ዓመት ነው። Billie Jean ን እንደሰማሁት በጣም የወደድኩት፣ በጣም ያወዛወዘኝ ሙዚቃ ነው።
ከገረጣኸው እግር ጣት የማትረሳው?
በጣም ከባድ ነው አሁን ለማስታወስ። ቆይ አንዴ 10 ሰከንድ ስጡኝ። Okay፣ እሱ ለሚዲያ አይሆንም። So 10ኛ ክፍል እያለሁ ከጎኔ ሰብለ የምትባል ልጅ ትቀመጥ ነበር። No, ከጎኔ እሷ፣ ከጎኔ ሮቤራ የሚባል ጓደኛ ይቀመጣል። ከኋላዬ ሰብለ የምትባል ልጅ ትቀመጣለች እና እሱ ከጎኔ ቁጭ ብሎ scroll እያደረገ ስልኩን ተሳስቶ ሙዚቃ ይከፍታል። ከዛ ልክ ሙዚቃ ሲከፈት ክፍላችን ውስጥ ሁሌ ይሄ በቃ class ኡ ይጮሃል። ከዚህ ልጁ እንዳይታወቅበት ስልክ እንደያዘ፣ ስልክ መያዝ ስለማይፈቀድ ትምህርት ቤታችን ውስጥ class ኡ ይጮሃል ምናምን ነገር፣ እሱ pause እስኪያደርገው ድረስ ማለት ነው። ከዛ history አስተማሪያችን blackboard ላይ እየጻፈ ጓደኛዬ scroll እያደረገ ሙዚቃው ተከፈተ፣ class ኡ በጣም ጮኸ። ከዛ history አስተማሪ ሲዞር መልሶ class ኡ ጋብ አለ እና ምንድን ነው ምናምን ብሎ ሲጠይቅ ከኋላ ያለችው ሰብለ አናቶሊ ፈስቶ ነው አለች። ይሄ ከባድ ነው። Yeah.
የምትወዳቸው በቅርቡ ብቅ ብቅ ያሉ አርቲስቶች እነማን ናቸው?
ላከ በጣም የሚገርም ጸሐፊ ነው። መጽሐፍ ብቻ ሳይሆን ግጥም፣ ዜማ ይደርሳል፣ produce ያደርጋል፣ mix ያደርጋል፣ master ያደርጋል እና በቃ የተሟላ ሙዚቃ የሚሰራ፣ ከሌሎች ጋርም collaborate የሚያደርግ አርቲስት ነው። አንድ EP፣ አንድ ደግሞ ሙሉ አልበም አለው። ባህረ ጥበብና የ EP ርዕስ actually ጠፋብኝ፣ ግን ሁለቱም የሰራቸው ስራዎች ሙሉ ለሙሉ አልበሙ EP ው የሚሰሙ ናቸው። በጣም ጎበዝ ወጣት አርቲስት ነው ላከ።
ከካስማሰ የሚመች ዘፈን የትኛው ነው?
በጣም ከምወዳቸው ሙዚቃዎች አንዱ የካስማሰ ባዶ እጄን የሚለው ሙዚቃ ነው። እና ባዶ እጄን ያው ስለ ገንዘብ፣ ስለ ማጣት፣ ሴት ልጅ ጋር ሆነ ስለ መቸገር ምናምን እንደዛ አይነት impression የሰጠኝ፣ ግን ደግሞ ከአንድ 10 ቀን በፊት interview እያረኩት ነበረ እና ባዶ እጄን ያብራራበት ጥልቀት እና የእውነተኛም ታሪክ መሆኑ የተለየ አይነት አቅጣጫ፣ የተለየ አይነት depth እንዲኖረው አድርጎታልና ካስማሰ ባዶ እጄን።
Live performance ላይ ጎበዝ ነው የምትለው አርቲስት ማን ነው?
የ አባቴም በጣም favorite አርቲስቱ ነው። ከልጅነታችን ጀምሮ ሲከፍተው ነበር። Live ሲያቀርብም በጣም ጎበዝ እንደነበረ ሁሌ ይናገራል። አለማየሁ እሸቴ። አለማየሁ እሸቴ ምንም ጥርጥር የለውም የኮንሰርት ሰው ነው እና እሱ live ሲያቀርብ ባየው፣ በዚህ ሰዓት እየሰራ ባየው በጣም ደስ የሚለኝ አርቲስት ነው።
አዲስ ከመጡትስ?
ዮሐና። ዮሐና የምልበት ምክንያት ሁሉንም አልበሞች ሳወዳድራቸው ለእኔ አሪፍ አሪፍ ስራዎች ሰርተዋል። ግን ዮሐና የሚለው አልበም ከዛ እረፍት ከዛ ሃሎ እንዲህ አይነት በተከታታይ ምንም ነገር ሳይጣል ጽድት ባለ ደረጃ የሰራ አርቲስት በቅርብ ጊዜ ትዝ አይለኝም እና ካስማሰን በጣም እወደዋለሁ። ግን ዮሐና።
ስሜትህን ባንዴ የሚቀይር ዘፋኝ ማን ነው?
ለእኔ ኤፍሬም ታምሩ። ቴዲ አፍሮም የምንጊዜው ምርጥ፣ በጣም objectively ካሰብነው አንደኛውን አርቲስት ነው። ግን ከነበርኩባቸው ሁኔታዎች የሆነ ከነበርኩበት ስሜት ያወጣኛል፣ ቅዳሜ እሑድ ላይ ስሰማው የሆነ አይነት ስሜት ውስጥ ይከተኛል ብዬ ማስበው ኤፍሬም ታምሩ ነው። Specially አሁን ላይ እና ኤፍሬም ታምሩ።
ከኢትዮጵያ TikToker ውስጥ ማን ይመችሃል?
ሉዋል። ሉዋል በጣም እወደዋለሁ content ቷን። ቤት ውስጥ አባት፣ እናት፣ ወንድም፣ እህት ሆና የምትሰራው የሉዋል content በጣም ደስ ይለኛል።
ሮፍናን ወይስ ቴዲ አፍሮ?
ለእኔ በጣም ሮፍናን ከባባድ time እየነበርኩ ነው ነጸብራቅም ስድስትም የወጣው፣ ብዙ አይነት emotion ኦችን process ያደረኩባቸው አልበሞችን ነው የሰራው። So ለእኔ አሁንም ሮፍናን።
ሮፍናን ስድስት ወይስ ቴዲ አፍሮ ያስተሰርያል?
ያስተሰርያል። አይ አንተ በቃ unfollow campaign ልታስጀምር ነው አንተ ሀሳብ ወደ ካሜራው እያየው ነው። ያስተሰርያል። እስካሁን እንግዲህ ምን ልናዘዝ ላይ ብዙ አውርተናል፣ ስለ ሙዚቃ፣ ስለተለያዩ ነገሮች። አመሰግናለሁ አብራችሁን ስለቆያችሁ። Subscribe አድርጉ page ኡን፣ የኔንም ሄዳችሁ ቲክቶክ ላይ follow አድርጉኝ። አመሰግናለሁ።